አረ ብሩክ በእግዚአብሔር ብሩክ አይሆንም። እሺ በለኝ እንዴ ብሩክ ምንድን ነው የምትለኝ? በእግዚአብሔር እሺ ብሩክ እንዴ እኮ አንተ ራስህ በማርያም ተው እንዴ።
ሰላም ሰላም፣ እንዴት ናችሁ? Family ነው ያለው። እግዚአብሔር ይመስገን። ባላችሁበት ሰላም ፍቅር ከእናንተ ጋር ከኛ ጋር ይሁን። ዛሬም ደግሞ በጣም የሚገርም ቪዲዮ ይዤላችሁ መጥቻለሁ። እንግዲህ አብርሽ ወደ ሀገሩ እንዲመለስ እየጠየቁት ነው፣ እየለመኑት ነው። በጣም አስቸጋሪ የሆነ ነገር ላይ ገብቷል። ብቻ እዛ ሀገር ቤትም ኢትዮጵያ ውስጥ እንዲህ ያለው ነገር ይታወቃል በደንብ እና የሩታ ነገርም እንደዛው የጓደኞቹም ጭቅጭቅ እንዲመጣ እንዳይሄድ አለመፈለግ ከዛ ከመጀመሪያው ጀምሮ እና ዛሬ ደግሞ እንዲመለስ እየጠየቁት ነው። እስኪ እሺ የሚል ከሆነ እናያለን፣ እሺ ካላለም ደግሞ የምናየው ይሆናል። ቪዲዮውን ጨርሳችሁት subscribe፣ like ማድረጋችሁ እንዳትረሱ። እወዳችኋለሁ። ወደ ቪዲዮ።
የመጣሁበት ምክንያቴ ሄዶ ከሩታ ጋር በቃ ብቻ እስክትወልድ ቢያንስ ወልዳ ከ10 ቀንም በኋላ ቢመጣ ሰላም ነው አስባለሁ።
አለን አለን። በዛ ላይ ፀሐዩ ሲያስጠላ።
ሙቀቱ ቻልከው?
ምን ይሰራ ነበር?
እስቲ እንግዲህ ዛሬ በካሜራ ፊት ማወራት ነገር አለኝ እና ይህንን ሰሞን ትንሽ ከራሴ
ነገር ልታወራኝ ነው? ቁም ነገር ልታወራኝ ነው?
አዎ፣ ይህን ሰሞን ከራሴ ጋር ትንሽ ስጋጭ ነበረ። አንዳንድ ሰው ይደውልልኛል፣ comment ም አለ። ራሴም ጭንቅላቴ ትንሽ ልክ የሆነና ልክ ያልሆነ ነገር እያደረኩ እንደሆነ እየተሰማኝ ስለሆነ።
ምን ተፈጠረ ደግሞ?
አብርሽ፣ አሁን እንግዲህ መጪው ዓመት 2018 ሊገባ እንግዲህ ጥቂት ቀን የቀረው ታውቃለህ።
አዎ፣ 3 ቀን 4 ቀን 4 ቀን የቀረው አዲሱ ዓመት። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ እንዲሁም ማለት ነው የስኬት ያደርግልን፣ ያንተም ያደርግልህ፣ ለእነሱም ያደርግላቸው፣ ለእኔም ያደርግልኝ።
አሜን። እሱ እንዳለ ሆኖ እንግዲህ የመጀመሪያችን ነው አይደል? በዓል ሰው ሀገር ለማሳለፍ የመጣ ነው።
አዎ ይከብዳል። ወይ ግን እንዴት እንደምናሳልፈው እኔ እንጃ። ግን ደግሞ ማለት ነው አንዳንዴ ይለመዳል፣ የማይለመድ ነገር የለም። የመጀመሪያውን ስለሆነ ማየው አረ የመጀመሪያማ አይደለም። ሰው ሀገር ላይ ዱባይ እኮ በዓልን አሳልፈናል።
ፋሲካ።
ፋሲካ ላይ አሳልፈናል።
ፋሲካ ዳግመ ትንሣኤ።
ስለዚህ ለእኔ አይከብደኝም፣ ለአንተ ነው ሊከብድ የሚችል። እኔ ለምጄዋለሁ።
አንደኛ እኔ ይከብደኛል፣ ሁለተኛ ነገር ደግሞ ቤተሰቦች እየደወሉልኝ ነው።
ቪዲዮ ላይ ነኝ አንተ
ለጋሼ አንተ ጋር ሲደውሉ ያው እንዳትጨናነቅ ብለው ሰላም መሆንህን ብቻ እየሰሙ ነው የሚዘጉትና እኔ ጋር ግን ሲደውሉ በጣም ነው የሚያስጠነቅቁኝ።
ምን አልክ?
ምንድን ነው መሰለህ፣ ያው እንደሚታወቀው ሩታ መውለጃው ጊዜዋ ደርሷል፣ በዓልም ደርሷል። ነጋሼንም ቻው ሳትላቸው ነው የመጣኸው። ማዘርም በዛ በኩል የተጨነቀች ነው እና
ፈቅደው እኮ ነው የመጣሁት ብሩክ።
ፈቅደዋል ላይ ነው ግን ሳትነግራቸው ቻው ሳትላቸው ዝም ብለህ ከመሬት ተነስተህ በአስቸኳይ የወሰንከው ውሳኔ ነው አይደል? ይህ ውሳኔ ሰላም አልሰጣቸውም እነሱ ጋርና በቃ በዓል ይምጣና እንቁጣጣሽን አብረን ሆነን አሳልፈን ደስ የሚል ጊዜ አሳልፈን ሩታም ባለችበት ሁላችንም ባለንበት አሪፍ ጊዜ አሳልፈን ተመልሶ ወደ ስራው ይሂድ፣ እኛ ከስራው አናስተጓጉለውም፣ ብቻ ይሄንን ነገር አድርግልኝ ብሎ ጋሽዬ እያለቀሰ ነው የተማጸነኝ።
ማለት ወዴት? ወደ ኢትዮጵያ?
አዎ አብርሽ።
Prank እያደረከኝ ነው። ቀልድ አይጠቀምም ነበር።
ጋሽዬ ሲያለቅስ ማየት አልፈልግም፣ ግን
ያማል እንዴ?
የምሬን ነው አብርሃም።
እሺ ምን
አውቃለሁ ወጪ ላይ እንደሆነን እኮ፣ ወጪ ላይ በጣም ብዙ ወጪ እንደበዛብህ እኮ አውቃለሁ።
እንዴ ስለ ወጪው ምናምን ተወው አይደለም። እሺ አሁን ተመልሰን ኢትዮጵያ እንሂድ፣ ገና ሳምንት ሳይሞላን ከመጣን ተመልሰን ኢትዮጵያ እንሂድ እያልከኝ ነው?
አብርሃም፣ እኔ ጋሽዬ ባይከብደኝ ጋሽዬ ሳይመርቀው
ስነ ስርዓት እኔ እደውልለታለሁ ጋሽዬ ከፈለክ ያማል እንዴ ነው ወይንስ አንተ እየደበረህ ነው እዚህ መቀመጥ?
እኔም ደብሮኛል፣ እኔ ደብሮኛል፣ ግን እኔ የኔ ምክንያት አይደለም። አሁን እኔ ዋናነት ልነግርህ የምፈልገው ነገር ተመችቶኛል ያለህበት ሁኔታ። የመጣሁበት ዋነኛው ምክንያት ደህና ቦታ እንደሆንክ ለማወቅ ነው አይደል የመጣሁት።
እሺ።
በቃ ተመችቶኛል፣ አሪፍ ቦታ ነው ያለው፣ ስራውም ተመችቶኛል፣ የምትጀምረውም ስራ ቤቱም፣ በቃ ሀገሩም፣ ሀበሾችም አሉ፣ ሁሉ ነገር ተመችቶኛል።
እና ታዲያ?
እኔ አሁን ምንም አሁን ያልተመቸኝ ነገር አንደኛ ከሩታ ጋር ያለው ነገር ነው። ሁለተኛ ደግሞ ጋሼና ማዘር አልቅሰው እንደዚህ ደብሯቸው ምናምን እንደዚህ አይነት ቦታ እንድትሆን አልፈልግም። ሰላማዊ በሆነ መልኩ የሆነች ፕሮግራም፣ ቀለል ያለ ፕሮግራም የበዓል ቀን ተዘጋጅቶ ሽኝት ተብሎ ሁሉንም ተሰናብተህ መርቀው ብትመጣ ለአንተም ለእነሱም አሪፍ ነው።
Okay፣ አሁን ያለፈን ነገር ወደኋላ ምናምን መልሰህ እንትን የምትለው ነገር አቁም። አንድ እኔ እውነቱን ስነግርህ የመመለስ እቅድም ሀሳብም የለኝም። ሁሉ ነገር ጨርሻለሁ።
ቪዲዮ ላይ ነኝ።
ሲቀጥል ደግሞ ስራ ቀጣይ ሳምንት ልገባ እንደሆነም ታውቃለህ። ያ ሁሉ ነገር አስተካክዬ ዛሬ ወደ ኢትዮጵያ እንሂድ ማለት ምን ማለት ነው ሲጀመር? እንዴ ወይስ የሆነ የተደወለልህ ስልክ አለ እኔ የማላውቀው?
ምንም የተደወለልኝ ስልክ
አይ ግልጹ ንገረኝ፣ ሌላ እንትን የተፈጠረ ነገር ካለ ማለት ነው።
አሁን ይኸውልህ በዚህ ሰዓት በጣም የምታስፈልግበት ሰዓት ነው። ኢትዮጵያ መሄድ ያለበት ሰዓት ነው። ምክንያቱ ደግሞ ምንድነው ሩታ መውለጃዋ ደርሷል። በዚህ ሰዓት አንተ ከማንም በላይ የምታስፈልግበት ሰዓት ነው። እስከ ዛሬ እንደነበረው አይነት ጊዜ አይደለም። በጣም ነው የምታስፈልገው። So ትውለድና እንግዲህ ልጅህ ነው። ልጅህን አቅፈህ ስመህ በሰላም ያለችበትን ሁኔታ አረጋግጠህ ሰላም ተገላግላ እሷንም ወደ ቤቷ አድርገህ እናቷን ቤት አድርጋት ማምጣት ትችላለህ። እዚህ ሀገር ምንም አይከብድም። እንዳየሁት ከሆነ በፈለገው ጊዜ
እንግዲህ family እንዳያችሁት ነው። በጣም የሚገርም ቪዲዮ ነው። ያ ማለትም አብርሽ ግዴታ መሄድ እንዳለበት ነው የተናገረው እና ቪዲዮን እያየን እንቀጥላለን። እና በጣም ነው ማከብራችሁ። Subscribe፣ share፣ like ማድረጋችሁ እንዳትረሱ። ቪዲዮ እንደሚመቻችሁ ምንም ጥርጥር የለኝም። አብርሽ ውሳኔው ምን ይሁን፣ ይሄዳል ወይስ ይመለሳል ወይስ አይሄድም የሚለውን በደንብ የምናይ ይሆናል። ከኔ ጋር አብራችሁኝ ሁኑ። ቪዲዮን ጨርሰን እናያለን። የትም እንዳትሄዱ። Subscribe፣ share፣ like እያደረጋችሁ ቪዲዮ መመልከት ትችላላችሁ። ወደ ቪዲዮ።
አይሆንም፣ እግዚአብሔርን አይሆንም። እንዴ አንተ ምን ሆነሃል? ያ ሁሉ ነገር እንዴት ነው በአንዴ እንትን የምንለው? አንደኛ ስራ ልጀምር ነው፣ ሁሉ ነገር ተስተካክሏል። ከዛም አልፎ ደግሞ ማለት ነው ወደዚህ ለመምጣት በራሱ ያወጣሁት ወጪ ታውቃለህ። እንደገና መሄድበት የምመለስበት። ኧረ ብሩክ እግዚአብሔርን የማይሆን ነገር አታውራ። ይሄ እንዴ ምን ሆነሃል አንተ?
ምንም ቢሆን አሁን
More ካለሁበት ነገር እኮ የባሰ ነገር ውስጥ እንገባ ነው መሆኑ። ገባህ? አሁን survive አድርጌ ያለው ጥሩ ላይ ነኝ፣ ትረዳኝ። አሁን ግን እዛ ሄጄ እንደገና የምመለስበት እዚህ ስራ የተስተካከለውን ስራ እንደገና አበላሽቼ ነው የምሄደው። እንዴ ምን ሆነሃል? እኔ አልሄድም ብሩክ፣ እግዚአብሔርን ተው፣ ማይሆን ነገር ነው እያወራ ያለው።
እሺ ለእኔ አንድ እድል ስጠኝና የስራውን ነገር እኔ ለማስተካከል ልሞክር።
ምን ነው የምታስተካክለው? ምኑን አውቀው?
አብርሃም አንተ ብቻ በቃ በሆነም ባልሆነውም ብቻ የሆነ ነገር አድርገህ አንድ ጊዜ መሄድ አለብህ። ምክንያቱ ደግሞ ይገባሃል ብዬ አስባለሁ።
እንዴ ብሩክ፣ እኔ አሁን ያልካቸው ምክንያቶች በሙሉ ይገባኛል፣ ግን ደግሞ እዛ ሆኜ ቢሆን ጥሩ ነበረ። አሁን ግን መጥቻለሁ እኮ እዛ ሆኜ አሁን ለምሳሌ ሳልመጣ ምናምን ነገር እነዚህ ነገሮች በደንብ አንተን ብለውኝ ቢሆን ችግር የለውም፣ ተረዳኝ። አሁን ግን already ያለሁት ሰው ሀገር ላይ ነው። ነገሮችን ጨራርሻለሁኝ። ነገ ከነገ ወዲያ የራሴን መስመር ለመያዝ እየተጣጣርኩኝ ነው ያለሁት። ይሄ ማለት ለእኔ በጣም ከባድ ነገር ነው እያወራኝ ያለው ማለት ነው። ይሄ የሚያስማማኝ ነገር አይደለም ብሩክ። እንዴ ምን ሆነሃል? እኔ እኮ ይናፍቀኛል፣ ሁሉም ነገር ይናፍቀኛል። በዓል ከቤተሰብ ጋር ማሳለፍ ይናፍቀኛል። አለ በቃ moment ኡን ፈልገዋለሁ። ገባህ? አሁን ያወራቸው ነገሮች በሙሉ ፈልገዋለሁ። ግን ደግሞ የሚሆን ነገር አይደለም። Already እንዴ ስንት ሰዓት ጉዞ ተጉዘን መተን ይሄ ሁሉ ነገር አስተካክለን ዛሬ ከነገ ወዲያ መስመር ያዘልን ስንል አሁን ደግሞ እንደገና አንተ ሌላ ነገር። ብሩክ፣ እኔ ከደበረክ ምናልባት እዚህ በእኔ ምክንያት እኔ ተጭኜክ ወይንም ሌሎች ሰዎች ዙሪያ ላይ ያሉ ሰዎች ተጭነውክ ካጠገቡ ሁን ስላሉ ከሆነ ያለው ደብሮ ከሆነ እግዚአብሔር ነው የምልህ ሙሉ ወጪህን የትኬት ወጪህን ችግር የለውም እችላለሁ፣ መሄድ ትችላለህ። እኔ እንደሆንኩ ትሆናለሁ። ከዛ ውጭ ግን አሁን ተመልሰህ ወደ ኢትዮጵያ ሂድ ማለት ብሩክ ለእኔ በጣም ከባድ ነገር ነው እያወራኝ ያለው። ገባህ? በጣም ከባድ ነገር ነው ጌታ።
አብርሃም አልገባህም። አሁን ያለው ነገር እኔ ትራንስፖርቱን ምናምን አይደለም ተነስቼ መሄድ እኮ እችላለሁ አይደል?
እኮ በቃ እንደዛ ከሆነ አንተ ሂድ ብሩክ እንጂ እኔ እንደዚህ አይነት ነገር አሁን ውስጤን ባትረብሸው ደስ ይለኛል። እንዴ ኬት መጥቶ ነው እስካሁን ድረስ ያላሰብከውን ሀሳብ ዛሬ በዛሬ ኬት መጥቶ
እስክትረጋጋ ነው ዝም ያልኩት እንጂ በመጀመሪያ ደረጃ ስትመጣም ተስማምተን እኮ አስበንበት አቅደንበት የመጣበት አመጣጥ አይደለም። በቃ እስክትረጋጋ ያኔ እልህ ላይ ነህ። በቃ የሆነ ራስህን relax ስታደርግ ብዬ ነው ዝም ያልኩህ እንጂ የመጣንበት መንገድ ትክክል አይደለም። አንዳንዴ ነገሮችን መጋፈጥ እንጂ መሸሽ እኮ መፍትሄ አይሆንም።
እኔ ብሩክ አሁን ያልካቸው ሀሳቦች አይሆኑም። እኔ በጣም አመሰግናለሁ እዚህ ድረስ መምጣትህ፣ እኔ survive እስከማድረግ ድረስ አብረኸኝ ከጎኔ የሆነ ሁሉ ነገር ስላስተካከል thanks፣ በቃ አመሰግናለሁ። ግን ደግሞ አንተ እዚህ ደብሮ ከሆነ እግዚአብሔርን ብሩክ አንተ መመለስ ትችላለህ። እኔ ግን ፈጽሞ አላደርገውም። እንዲህ የማይሆን ነገር ነው በቃ ለእኔም።
አሁን ይኸውልህ ምንድን ምን ብዬ ነው የምነግርህ? አሁን ሩታ ያለችበት ሁኔታ አያሳስብህም? ሆስፒታል በዚህ ቀን ግቢ ተብላለች፣ በዚህ ቀን ነው የምትወልደው፣ በዚህ ቀን ነው። እዚህ ሆነህ እንደዚህ አይነት ነገር መስማት ትፈልጋለህ ወይስ አጠገቧ ሆነህ ነው ማየት የምትፈልገው? ብዙ ነገር እኮ አለ አብርሃም። ልጅህ እኮ ነው። ልጅህ ማለት ደግሞ የአብራክህ ክፋይ ነው። መምጣት እየቻልክ መሄድ እየቻልክ ኢትዮጵያ መግባት እየቻልክ ከዛ በኋላ ነገሮችን አስተካክለህ ሂድ ስልህ ትቀራለህ ማለት አይደለም። ከፈለግ ካላመንከኝ እቃዎችህንም እዚህ የገዛሃቸውን ልብሶችህንም ሁሉም ነገር እዚህ ቁጭ ማለት ትችላለህ። የገዛው ቤት ኪራይ የሆነ ቤት ራሱ ቁጭ በል በቃ። ግን ደግሞ ሄደን እኔ ትኬቱ ከሆነ ቢከብድ በቃ ትኬቱን እኔ እንደሚሆን አድርጌ እኔ እችላለሁ።
ኧረ ምንም እኔ ለእሱ ብቻ ሳስቦኝ አይደለም ብሩክ፣ አይሆንም። የምሬን ነው።
ከሆነ ማለት ነው።
እንዴ ምን አድርግ ነው የምትለኝ? አሁን በዓልና ኧረ አይሆንም።
ትኬትን መቁረጥ ካለብኝ የምሬ ነው አብርሃም፣ የምሬ ነው።
ተው፣ አሁን እኔ ስለ እሱ አይደለም እያወራሁህ ያለሁት፣ ግን ደግሞ አይሆንም። አሁን እኮ በቃ እኔ መስመሮችን አስተካክዬ ምናምን በቃ ሀብዬ ልጀምር ነው።
አውቃለሁ።
እና ታዲያ ስለዚህ
ብዙ እንደለፋበት አውቃለሁ ለዚህ ነገር።
እና ታዲያ ዝም ብዬ ከመሬት አንስቼ አይደለም እኮ እንትን ያልኩት፣ እድሎች እግዚአብሔር ስላቀናልኝ ቶሎ የስራ መስመሩ ተስተካከለልኝ እንጂ ያገኘናቸው ሰዎች ነግረዋል። ረጅም ጊዜ ጨርሶባቸዋል ይህንን ነገር ለማስተካከል ማለት ነው። እንዴ እኔ እድሌን እንደማበላሸት ነው የሚሰማኝ። ስመለስ ባላገኘው የስራ እንዴ ምን ሆነሃል ብሩክ?
አውቃለሁ እኮ አብርሽ፣ በቃ ብዙ እንደለፋበት ለስራው ለማግኘት ብዙ ወጪ እንደወጣ ብዙ ብዙ
እኔ ይሄ እድል በድጋሚ አላገኘውም ብሩክ። ይሄ አሁን ያገኘሁትን እድል በድጋሚ ላገኘው አልችልም።
በቃ እሺ፣ እኔ ሰዎቹንም ላገኛቸውና ላውራቸው በቃ።
ብሩክ ይሄ የሚሆን ነገር አይደለም። እንዴ ምን ሆነሃል? ሩታ እኮ ገና እስክትወልድ ምናምን ከጠበቅኩኝ እዛ ገና ወር መቀመጥ ወይንም 3 ሳምንት መቀመጥ ሊጠበቅብኝ ነው ኢትዮጵያ ላይ ማለት ነው። እንዴ 3 ሳምንት ወር ደግሞ ማለት ኧረ ብሩክ የማይሆን ነገር አታውራ በእናትህ። አይሆንም። ተው እሺ በለኝ። ነገሮች የባሰ ነው የሚበላሽብኝ።
የጋሼንም ሩታን በየጊዜው እያለቀሰች ነው። በሩታ በኩልም እንግዲህ ሁሉም ሰው እንደምታየው ነው እና
Subscribe፣ share ማድረጋችሁ እንዳትረሱ። እሺ ወደ ቪዲዮ እንቀጥል።
እዚህ ደግሞ ሰው አልቅሶብህ ይሳካልኛል ማለት ደግሞ አንዳንዴ መጥፎ ነው። ምክንያቱም በቃ ሊሄድ ነው ቻው እንኳን አላልካትም አይደለም። በሆዷ የያዘችው አንተን ልጅ ነው፣ እየተሰቃየችም እያለቀሰችም ያለችው በአንተ ምክንያት ነው። ስለዚህ እኔም አጥፍቼ ከነበረ አንተም አጥፍተሃል። ስለዚህ ሄደህ በቃ ይቅርታ በልሃት ትውለድና እንግዲህ በሰላም ትገላገል፣ እግዚአብሔር በሰላም ይገላግላል። ከዛ በኋላ እንመጣለን። ከፈለክ እኔም ስራ ጀምራለሁ። ከፈለክ በቃ ደብሮ ከሆነ መጥቼ እኔም ስራ ጀምራለሁ። አብረን ስራ እንፈልጋለን።
ኧረ ብሩክ እኔ ተው፣ ኧረ በእግዚአብሔር እንደዚህ እኔ እንድትጫነኝ አልፈልግም ብሩክ፣ በእናትህ ተው። እኔ የምሬ ነው፣ እውነት ነገሮች የባሰ ነው የሚበላሹብኝ። ብዙ ነገሮችን ነው የማጣው አሁን በድጋሚ። እኔ ደግሞ ከዛም የሆኑ ነገሮችን አጥቼ እዚህም ደግሞ የራሴ ህይወት ሳይስተካከል ከቀረ በጣም ነው የምናደደው። ከዚህ ሁሉ እኔ ብሩክ በኋላ አንተንም ሰበብ ከማደርግ እንደኔ እንደኔ ቢቀር ይሻላል።
አብርሽ አሁን አንድ ጊዜ ሄደህ ደስ የሚል የቤተሰብ ጊዜ አሳልፍ ነው ያልኩህ። በዚህ ነገር ደግሞ እንደማትጸጸት በጣም እርግጠኛ ነኝ።
እኔ እንቁጣጣሽ እኮ 5 ቀን ምናምን የቀረው፣ አዲስ ዓመት ሄጄ እንኳን ብመለስ ቢባል ሩታ እስከዛ አትወልድም። ምን ሆናል? ሩታ ቢያንስ ደግሞ ገና 3 ሳምንት ምናምን ይቀራታል።
አንተ ሂድና ከጋሼና ከማዘር ጋር ሆነ ሩታን አግኝተሃል ደስ የሚል ጊዜ አሳልፈን እና አቤልም እና ማርቆስም ባሉበት ማለት ነው ደስ የሚል ጊዜ አሳልፈን ሁሉም ደስ ብሎት እንሸኝ ሁላችንም። የዛኔ መምጣት ካለብኝም መጥቼ እኔ እዚህ ልኖር እመጣለሁ።
ብሩክ ይሄ ሀሳብ እኔ አያስማማኝም። እውነቱን ስነግርህ።
ለምን መሰለህ አብርሃም፣ አሁን ምንም በቃ እንዲህ ኧረ በስመ አብ አይሆንም። አሁን ምንም እንድትለኝ አልፈልግም። ትኬቱንም ከሆነ እኔ እቆርጣለሁ። እዚህም ያሉትን ነገሮች ማስተካከል ያለብኝ ነገር ካለ በእኔ በኩል የሚስተካከል በእኔ አቅም የሚስተካከል ነገር ከሆነ በሙሉ እኔ አስተካክላለሁ። ስለዚህ በዓል አብረን ነው የምንሄደው።
እኔ ብሩክ
ትኬት ራሱ አሁን ዛሬ ወስነን ዛሬ ካልቆረጠን ትኬት ራሱ
ቪዲዮ ላይ ነኝ። አንተ
እኔ ብሩክ አልሄድም፣ የምሬ ነው። እውነት እኔ ተው ብሩክ፣ እኔ አልሄድም፣ ይቅርብኝ፣ ባልሄድ ይሻለኛል። እሺ በለኝ። እኔ ውስጤ ምንም ደስ እያለው አይደለም። እኔ ውስጤ ደስ እያለኝ ደግሞ ያላደረኩት ነገር ምንም አይሳካም።
ታሳዝንን አንተ ልጅ ተሸክማ ቀን በቀን።
ብሩክ በእናትህ እንደዚህ አትበለኝ፣ በእግዚአብሔር።
እኔ እየከበደኝ ነው።
በቃ ተው፣ እንደዚህ አትበለኝ።
እኔ እየከበደኝ ነው፣ እውነት እየከበደኝ ነው አብርሃም። መጀመሪያ ስንመጣ ቀላል ነበር የመሰለኝ፣ ግን አሁን ከጊዜ ወደ ጊዜ እሷ ጋር ያለው ስሜት በጣም እየከበደ ነው የሚመጣው። ስለዚህ በቃ በማርያም
እንዴ ኧረ ብሩክ በእግዚአብሔር ብሩክ አይሆንም። እሺ በለኝ እንዴ ብሩክ ምንድን ነው የምትለኝ? በእግዚአብሔር እሺ ብሩክ እንዴ እኮ አንተ ራስህ በማርያም ተው እንዴ ምንድን ነው እሺ ምን ላድርግ? እሺ እኔ ምን ላድርግ? እሺ ከዚህ በላይ እኔ ብሄድ እኮ እንዳንተው ደስ ይለኝ ነበረ፣ ግን ደግሞ የሚሆን ነገር አይደለም እንዴ እዚህ ያለው ነገር ይበላሽብኛል። እንዴ ብሩክ በእግዚአብሔር ተነሳ፣ አይሆንም። ብሩክ እሺ በእናትህ እሺ ተነስልኝ። እንዴ እሺ ምን ላድርግ? ቆይ እንዴ ደርሼ ልመለስ አይደለም አይደለ እኮ የምመለሰውም ገና ቀናቶች ብዙ አስቆጥሬ ነው። በአጭር ጊዜ ውስጥ ደርሼ መመለስ አልችልም።
የ5 ቀን ትኬት በቃ ደርሶ መልስ የ5 ቀን ትኬት እቆርጣለሁ።
እንዴ 5 ቀን ምን ያደርግልኛል? እዛ ሄጄ ዝም ብሎ ኪሳራ እኮ ነው፣ ምንም ጥቅም የለውም።
ኪሳራ አይደለም። እነ ጋሽ እያለቀሱ ነው። በቃ እንዳልኩ ደስ የሚል ጊዜ አሳልፈን በሰላም ሸኝቶ ሂዱ።
እኔ እኮ በሰላም ነው የተሸኘሁት ብሩክ።
ኧረ አብርሃም እግዚአብሔርን እየጨነቀኝ ነው እኔ።
እኮ ተነስ፣ በቃ አሁን ችግር የለውም። ተነስና እናወራለን። እሺ ተነስ፣ እሺ፣ እናወራበታለን። እሺ ተነስ።
ትሄዳለህ?
እሄዳለሁ። እሺ ተነስ። እንዴ ብሩክ፣ በእግዚአብሔር እንዴ የማይሆን ነገር እኮ ነው እንትን እያልከኝ ያለኸው እንዴ?
አሁን ነው ትኬት የምቆርጠው።
ነው አትቁረጥ። ቆይ አዳምጠኝ ብሩክ። በመነጋገር መስማማት እንችላለን አይደል? ተነጋግረን መተማመን እንችላለን ነገሮችን። እንዴ ብሩክ፣ እኔ በዚህ ልክ አንተም ተጨናኝ እነሱም እየተጫኑኝ፣ እሺ እኔ በመሀል ብቻዬን እኮ ነው የምቀረው።
እሺ እነሱ አይደለም
እንዴ እኔ
ሰው አልቅሶብህ በቃ አይሳካልህም። እኔ እኮ ትክክለኛው ነገር ነገርኩህ።
እኮ ያንን ነገር መጀመሪያ ብናስተውል በቃ ተሳስተናል አይደለ? ብናስተውል በዓልን አሳልፈን እስክትወልድ ጠብቀን እንመጣ ነበር። በቃ ያንን ማድረግ እንችል ነበር።
አሁንም የምታምነኝ ከሆነ ሙሉ ዕቃ እዚህ ይቀመጥ፣ ቤቱም አይዘጋም። ቁልፉን ቁጭ አድርገን ነው ብቻ ለሰዎቹ ነግረናቸው ለተወሰነ ጊዜ በዓል ደርሰን እንመጣ ነው ብለናቸው እንሄዳለን። ስራውን ቦታ ከሆነ ልጆቹን የምናውቃቸው ናቸው አይደለ? መግባባት የምንችል ከሆነ እንጠይቃቸዋለን።
ብሩክ፣ እኔ አሁን ምንም ደስ እያለኝ አይደለም። አሁን የባሰ ደግሞ እንደገና
በቃ 17 ሰዓት ነው ከዚህ ሰዓት በኋላ የምንጓዘው። በቃ ምንም እንትን አይደለም። ሰው እኮ ብዙ እድሜውን እኮ ይጨርሳል ለሚፈልገው ነገር አይደል? አሪፍ ደስ የሚል በዓል አሳልፈን አሪፍ ጊዜ አሳልፈን መጣ። አንድ እሺ ብለህ ትኬቱን ሳያዝ እንቁረጥና በቃ እንመለስ።
ቆይ ብሩክ በእናትህ እኔ አሁን እንዴት እንደማደርግ ግራ እየገባኝ ነው ያለው። የባሰ ደግሞ እያስጨነቀኝ ነው ያለው።
አብርሽ በዓል ስለሆነ ተሳፋሪ ይበዛል ወደ ሀገር ቤት የሚገባ። ስለዚህ ቀደም ብለን እንቁረጥና
እኮ እዚህም ሆኜ ቢያንስ ማረፍ አልቻልኩም። ጌታ እኔ እንዳውም ባትመጣ ይሻል ነበር። በቃ አንደኛዬን ራሴ ቆርጦልኝ ህይወቴን ዝም ብዬ እኖር ነበረ። ወይኔ አንተን ልሸኝህ ብሩክ፣ በእናትህ እሺ በለኝ። አንተ ራስህ በቃ አንተን ልሸኝህ የምሬ ነው። ከፈለክ ዛሬ
ሳልነግርህ አልቆርጥም እንዴ ትኬት አብርሃም?
ከፈለክ ዛሬ ከፈለክ ነገ ሂድ ብሩክ፣ ልሸኝህና ምንም ችግር የለውም። እውነት ሂድ።
በእመቤቴ ብያለሁ። በቃ በማርያም እኔ ጋሼ እምባ ይጥለኛል፣ ማርያምን ይጥለኛል። ኧረ በስመ አብ። አንተ ነህ ይዘኸው የሄድከው፣ በቃ አንተ ነህ ይዘኸው የሄድከው፣ አንተ ነህ ይዘኸው መምጣት ያለብህ። አላሳዝንህም ወይ? ይሄ ሁሉ ዓመት አሳድጌ ቻው ሳልባል ሲሄድ አላሳዝንህም ወይ? በጣም የሚያስከፋው እግዚአብሔርን የጋሼ ንግግር ይከብዳል። በዚህ ልክ ደግሞ አዝኖብህ ምንም ነገር ስራውም አይሳካም። አሁን ስራ ስለተገኘ ብቻ እኮ አለ።
ብንሄድ እራሱ እኮ እኔ እዛ እንቁጣጣሽ አሳልፌ አላውቅም እኮ፣ ለመስቀል ነው እዛ ማሳልፈው።
በቃ እኔ እንቁጣጣሹን እኮ አሁን በቃ አሁን ቻው ለመባባል ነው። ካልሄድክ ብዬ ማስቸግረው ሩታ እስክትወልድ ከቻልክ ብትቆይ ደስ ይለኛል። ካልቆየህ ደግሞ ሩታም ደስ ብሏት ሂድ በቃ ብላ ትመርቀው።
ነገሩ ትንሽ ግራ ያጋባል። ብሩክ፣ እኔ አሁን እንደዚህ ብዬም ቃል ለመግባት እየከበደኝ ነው ያለው። እንዴ አሁን እዛ ከሄድኩኝ ደግሞ እኔ አሁን ለእንቁጣጣሽ ብዬ ብሄድ እዛ መስቀል አሳልፍ ምናምን ይባላል። መስቀል ደግሞ ገና በ15 ቀን ከዛ እየተባለ እሷ እስክትወልድ ከዛ በቃ ምንም ነገሮችን እንትን ሳልል እንዳልመጣ ነው ማለት ነው።
ቪዲዮ ላይ ነኝ አንተ ቆይ።
እኔ ደግሞ ፈጽሞ መቅረት አልፈልግም። በቃ እኔ እዚህ ተስተካክሏል ነገሮች እንደምፈልጋቸው ነው።
መመለስ በምትፈልግበት ቀን ትኬት ቁረጥና በቃ አሁን እንደዚህ እንደዚህ ተጨናንቀህ እንድትሆን አይፈልጉም እነሱ። መመለስ የምትፈልግበትን ቀን አስበህ ንገረኝና ትኬት እንቁረጥ። ቢያንስ 5 ቀን ኢትዮጵያ ቁጭ ብለህ ያለውን ነገር ፈተህ ለመመለስ ትሞክራለህ። ከቻልክ ብትቆይ ደስ ይለኛል። እኔም እስክትወልድ ብትቆይ፣ መስቀልም ከቤተሰብ ጋር ብታሳልፍ ደስ ይለኛል። በቃ ላጌጆቹም እዚህ ቦርሳውም እዚህ ይቀመጥና አንድ ቦርሳ ብቻ ቀለል ያለ ልብስ ብቻ የገዛ አሁን ይዘህ እሺ በለኝ።
Subscribe፣ share ማድረጋችሁ እንዳትረሱ። እሺ ወደ ቪዲዮ እንቀጥላለን።
ኧረ ብሩክ
በማርያም እሺ በለኝ። በቃ ማርያም
ኧረ በእግዚአብሔር
እኔም ጨንቆኝ ነው ማርያምን ስለተጨነቅኩ ነው።
እያስጨነቀኝ ነው ያለው። እኔ አሁን ሳልፈልግ እሺ ወስኜ ብሄድ ምን ያደርግልሃል አንተ?
አይደለም በቃ አሁን እኮ እኔ ሀሳቤ እኮ ልክ እንደሆነ መረዳት አለብህ። እሺ በለኛ።
እሺ እኔ ብሩክ እዛ ለማስቀረት ምናልባት ከእነሱ የተነጋገርከው ነገር ካለ እዚህ መጥቶ እናስቀረዋለን ምናምን የሚል ሀሳብ ካለ የምሬ ነው፣ እግዚአብሔር ነው የምልህ ሰርዝ።
ከዚህ
እኔ የፈለገ ቢሆን መድኃኒዓለምን ተመልሼ መምጣቴ አይቀርም። በቃ እንደዚህ ምዬ ነገር ደግሞ እንትን ማለት አልፈልግም። ችግር የለም እንሄዳለን፣ በቃ እንሄዳለን።
ስትመጣም ማለት ነው ሰላማዊ በሆነ መንገድ ነው የምትመጣው።
እስከ መስቀል እኮ በሰላማዊ መንገድ ነው እያልኩ ያለሁት። በቃ እኔ ችግር የለውም። ከሄድኩኝ መፍታት ያለብኝ ነገር ውስጥ ፈትቼ መስቀልን እንቁጣጣሽንም ከ family ጋር አሳልፌ እመለሳለሁ። በቃ ከዛ ውጪ ምንም ነገር እንትን
እኔም ይሄንን ነው የምፈልገው። መስቀልን በዓል ካሳለፍክ እስከዛም ሩታ ልትወልድ ትችላለች፣ ቀኑም ደርሷል። ስለዚህ ልጅህንም አቅፈህ ስማ የአብራክህን ክፋይ አይተህ ትመጣለህ። እንግዲህ እንጀራ ነው፣ ስራ ነው አይደል? እዚህም እዛም ስራ ነው። በቃ ትመጣለህ፣ ችግር የለውም።
እኔ መምጣቴ አይቀርም። እሱን ከተስማማህበት ችግር የለውም። እሱን ማመን አለብን። ምናልባት አንተ ከእኔ ሳላቅ ከሌሎች ሰዎች አውርተህ ተነጋግረህ ከሆነ የሆነ ነገር እንትን ካልክ
ከማንም ጋር አልተነጋገርኩም።
እናስቀረዋለን የሚል ሀሳብ አስባችሁ ከሆነ አይሆንም። አይ ችግር የለውም ካልከኝ እኔ normal ነገ እንሄዳለን።
ቪዲዮ ላይ ነን አንተ ቆይ።
ነገ ምንድን ነው ቀኑ? ቀን ስንት ነው?
ስንት ነው ቀን ዛሬ?
ቀኑ ሰኞ ነው። ነገ በኢትዮጵያ ሰኞ ነው። ሰኞ ነው።
ትኬት ካገኘን በቃ ለነገ ለመድረስ እንሞክራለን።
እኮ በቃ ትኬት ለነገ check አድርግና እንሄዳለን።
ተስማምተሃል አይደል? ደስ ብሎሃል።
እሺ እኔ ብሩክ እኮ ነገርኩህ። ምንም
እኮ አሁን እንደዚህ አይነት ቦታ ደግሞ ስትሄድ ደብሮ እንድትሄድ አልፈልግም። በዓል ነው የምንሄደው፣ ደስ እያለ ፈታ ብለህ ምናምን እንድትመለስ ነው የምፈልገው። በአዲስ መንፈስ መተህም ስራህን ትሰራለህ። ገብቶሃል? የሚያስጨንቅ ነገር ጋሼ
ግን አሁን ስራ ቦታውን ቢያንስ ዛሬ ሄደን እናውራቸው ያለውን ነገር በዓልን ልናሳልፍ ነው ብለን ፍቃድ
እኮ እንደውልላቸውና ዛሬ የሚያገኙን ከሆነ አገኙን፣ ካላገኙን በስልክ እናወራቸዋለን።
እሺ በቃ እንሂድ እንደዛ ከሆነ። ስለዚህ ትኬቱን ቆርጥና
ትኬቱን እንደውልላቸዋለሁ።
ከጋባን እኮ በእግዚአብሔር።
እና ቤተሰቦች እንግዲህ ሀሳቤ ተሳክቶልኛል። የምፈልገውም ነገር ይህንን ነበር። ምክንያቱም እሱም ውስጥ ያለ ነገር ነው። ምክንያቱም አሁን ያወራኋቸው ነገሮች በሙሉ ጭንቅላት ውስጥ ጥያቄ እንደፈጠረባቸው አውቃለሁ። ያው ያወራል አይደል ጓደኛ ጓደኛ በዚህ ሰዓት አብሬው ስሆን አንዳንድ ነገሮች ነግሮኛል። ያው ሩታም ትናፍቀዋለች፣ የልጁም ነገር ያሳስበዋል። ቤተሰብም ጓደኛም አዲስ ነገር ብቻ አዲስ ማህበረሰብ ስለሆነ እዚህ ያለው ያለፈውን ነገር መርሳት አይቻልም ባንዴና አሁን ሀሳቤን ተስማምቶልኛል። ስለዚህ አብረን እንሄድና እንግዲህ በዓልን አሳልፈን እንመጣለን። ከሩታ ጋርም ያለውን ነገር በቻልነው አቅም ለመፍታት እንሞክራለን። እሺ ካለኝ ደግሞ ወልዳ ልጁን አቅፎ ምናምን በቃ በእርግጠኝነት ልጁ ከተወለደ በኋላ ራሱ ያው የልጅ ፍቅር ሊያስቀረው ይችላል ብዬ አስባለሁ። ግን ደግሞ አልጫ ነው እንግዲህ መድኃኒዓለምን ብሎ ብሏል። አልጫ ነው። እኔ እዚህም ያወጣውን ወጪ በጣም ብዙ ወጪ ነው ያወጣው አውቃለሁ። ትራንስፖርት ወጪ አውጥቷል ምናምን፣ ቤት ከአንድም ሁለት ስለሆነ room ያዝ ነው እሱም ወጪዎች አሉ፣ የስራ የከፈላቸው ምናምን ትራንስፖርት በጣም ብቻ ብዙ ነገሮች እንዳወጣ አውቃለሁ። ግን ደግሞ እሺ ስላለኝ ደስ ብሎኛል። እና ቤተሰቦች አብራችሁ ስለነበራችሁ እናመሰግናለን።
እኔ አላምንም አላምንም። አብርሽ እሺ ብሏል። በነገራችን ላይ family አብርሽ እሺ ብሏል። ያው መሄድም አስፈላጊ ነው መሰለኝ። በጣም እንትን እያሉት ነው እና እዛ ያለው ነገር በጣም challenge በዛበት፣ እዚህም ያለው አስቡት እንደናንተ ቢሆን አሁን ለምሳሌ እንደሄዳችሁ ከዛ ሀገር ስትመለሱ በጣም ከባድ ነው እና አብርሽ ልመለስ ተስማምቷል። ብሩክ አስማምቶታል። ከስንት ልመና ውይ ተስፋ አስቆርጣል። ከስንት ልመና ስንቴ እንዳስረዳው እንዲህ ስንቴ እንደነገረው አይታችሁታል። እንግዲህ አብርሽ ሊመጣ ነው ማለት ነው። ያለውን ነገር እናያለን ማለት ነው። ቀጣይ next ቪዲዮ እመጣላችኋለሁ፣ ይዤላችሁ እከሰታለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ያው subscribe share ያላረጋችሁ ሰዎች ግን ማለት ነው አሁን subscribe share እንድታደርጉልኝ በአክብሮት እጠይቃለሁ። Subscribe share እንድታደርጉልኝ እንዲሁ በአክብሮት እጠይቃለሁ። ቪዲዮዎች ቀጣይ ይዤላችሁ እመጣለሁ። ቀጣይ ደግሞ ምን ይፈጠር የሚለውን እናያለን አብረን። ስለነበረን ጊዜ አመሰግናለሁ። ቪዲዮዎቼን like እያረጋችሁ share እያረጋችሁ ማየት ትችላላችሁ። Next ቢንግ ቀውጢ የሆነ ቀጣይ ደግሞ ምን እንደሚከሰት አብረን የምናየው ይሆናል። ቪዲዮን ይዤላችሁ እመጣለሁ። አብረን ስለነበረን ምርጥ ጊዜ አመሰግናለሁ። Subscribe share ማድረጋችሁን አትርሱ። ሰላም ሁኑልኝ።